ማንም ሊቀርበኝ አይችልም ያለው እግዚአብሔር የሚባላ እሳት ስለሆነ አይደለም፣ ቅድስናውን መቋቋም ስለማንችል። የእግዚአብሔር አይነት የትም የለም ለማለት እኔ አማልክቶችን በሙሉ መሞከር አይጠበቅብኝም። ነፍሴ ታውቀዋለች። ኢየሱስ ብቸኛ። አንተ እውነት አይደለህም፣ እውነተኛ ነህ። ኢየሱስ ግን እውነትም ነው። Truth personify ሆኗል። እውነት ስብዕና አግኝቷል። የሚዘጋ የለም አለና እጠብቀዋለሁ በሩን አለ። ከዘጋሁትም በሩ ጋር አለው አለ። ማንም አይከፍተውም። ጎትቼ አምጥቼ እግር ስር እጥላቸዋለሁ። ይሰግዱና አላው እኔ አንተን እንደወደድኩ ያውቃሉ። ውደቁ እግዚአብሔር ላይ አትቻሉ። እስቲ ያቀታችሁ የምትችሉትን አልችልም። አፋችሁ እኮ አይደለም ልባችሁ ይበል እስቲ፣ ጉልበታችሁ ይንበርከክ። ተቃጥላችሁ አትሙቱ፣ ተገልጦባችሁ ሙቱ። እግዚአብሔር መስራት አለበት ብለህ አትሙት። ወደ መንበርከክ ውሰደው። ሰው ሁሉ እጁን አጣምሮ ወደ ቤቱ ይሄዳል። ይህ ሰውዬ ደግሞ ያበዛዋል። ትንሽ አይመካም፣ ትንሽ አይደገፍም። አልደገፍም እና ባለመቻል እመካለሁ። ማን ነው የመልእክቱ ባለቤት ሲባል ቅዱስ ነው። ቅዱስ ስራው አይደለም ማንነቱ ነው። አሁን ቅዱስ ነው ሲባል ኃጢአት የማይሰራ ሳይሆን የተለየ ማለት ነው። ቅዱስ ነኝ ሲል ኃጢአት አልሰራም እያለ አይደለም። እኔ አሁን ቅዱስ ነኝ ስል ኃጢአት አልሰራም እያልኩ ነው። ኢየሱስ ቅዱስ ነኝ ሲል የሚመስለኝ የለም እያለ ነው። ሃጊዮስ የሚለው ቃል ይሄ አሁን holiness ብለን አሁን ከእኔ አንጻር አይተረጎምም። እኔ በዚህ absolute sense ልለው አልችልም። ኢየሱስ ቅዱስ ነኝ ባለበት መጠን እኔ ቅዱስ ልል አልችልም። ኢየሱስ እያወራ ያለው የተግባር ቅድስና ሳይሆን ማንነት ነው። የለም የኔ አይነት አላት ለቸርቿ። ማን የላከልኝ ሲል የሚመስለው የሌለ wow አሉ ቅዱሳን church ተሰብስበው የለም የእሱ አይነት። አዎ ሌላስ እውነተኛ። By the way እግዚአብሔርን በሰማይ ቅዱሳን መላእክት ሁልጊዜ የሚያመልኩበት አንዱ ቅዱስ እያሉ ነው። ኃጢአት የማያውቅ ማለት አይደለም እኮ አይደል? የሚመስል የለም። እነሱም እኮ ኃጢአት ሰርተው አያውቁም። ኃጢአት የሰራ ቀንማ ይወድቃል። እነሱም እኮ አልሰሩም። እግዚአብሔርን ቅዱስ ሲሉት ገብርኤል ሚካኤልን ቅዱስ አይሎም ተሳስቶ በዛ መጠን የእሱ አይነት የለም ይላል። የእኔ አይነትስ ሚሊየን መልአክ አለ። የእኔ አይነትስ in billions ሰው አለ። የእግዚአብሔር አይነትስ የለም። ቅዱስ ነው። ማንም ሊቀርበኝ አይችልም ያለው እግዚአብሔር የሚባላ እሳት ስለሆነ አይደለም፣ ቅድስናውን መቋቋም ስለማንችል። የ sanctification level ኡ ይገልሃል ብቅ ቢል። በጣም እንደ እግዚአብሔር የሚወደን የለም። ሕግ ይሰጣል፣ ነብይ ይልካል፣ መልእክት ይልካል፣ መልአክ ይልካል፣ ካህን ያስነሳል፣ ቤተ መቅደስ ያሰራል፣ ታቦት ያስቀርጻል። የሆነ በሶስት ከፍሎ ውስጠኛው ክፍል ውስጥ እኖራለሁ ይላል። በጣም ስለሚወደን ነው። በተገኘው አጋጣሚ communicate ሊያደርገን ይሞክራል። ልህ ስትሉት ትሞታለህ ይላል። ስለሚጠላን አይደለም፣ ቅድስናውን የሚቋቋም ስለሌለ ነው። የእግዚአብሔር አይነት የትም የለም ለማለት እኔ አማልክቶችን በሙሉ መሞከር አይጠበቅብኝም። ነፍሴ ታውቀዋለች። ኢየሱስ ብቸኛ ነው። ስለዚህ እኔ ቅዱስ ነኝ ሲል አብ ራሱን ብሉይ ኪዳን በጠራበት መጠን ጠራ። Absolute sense ነው። By the way ሽራፊ ታክል የጎደለው ነገር የለም። ከአብ ጋር እኩል ነው። አብ በቀደመው ኪዳን እኔ ቅዱስ ነኝና ቅዱሳን ሁኑ ብሎ ቅድስና ለእግዚአብሔር የሚል ጻፉ ያለውን ኢየሱስ መጣና ደገመው። ቃል በቃል ራሱ ነው የደገመው። የሚመስለኝ የለም፣ እውነተኛ ነው። አሁን ጥላውን እውነተኛ ነው ስትለው ከውሸት አንጻር ንጽጽር ሰርተ ነው። ኢየሱስ እውነተኛ ብቻ አይደለም፣ እውነትም ነው። አንተ እውነት አይደለህም፣ እውነተኛ ነህ። ኢየሱስ ግን እውነትም ነው። Truth personify ሆኗል። እውነት ስብዕና አግኝቷል። እውነት person ሆኗል። እውነት walk አድርጓል። እውነት አካል ለብሶ ተጨብጧል። ቅዱስ ስሙ ነው። ሌላስ እውነተኛ፣ ሌላስ በእጁ ላይ የዳዊት መክፈቻ ያለው። ኢየሱስ አዲስ አበባ ክርስቲያን ወንድማማች church ከፍቶ የሆነ ቄራ አካባቢ ግራ አይገባው። ጃፓንም እዚህም እኩል ይከፍታል፣ ጃፓንም እዚህም እኩል ይዘጋል። ሰማይም ይዘጋል፣ ምድርም ይዘጋል፣ ከምድር በታችም ይዘጋል። ቁልፉ sovereign ነው፣ ሉዓላዊ ነው። ማንም ጠጋ ብሎ ሊነካው አይችልም። ካለ መሬት ትፈርሳለች። የዳዊት መክፈቻ በእጁ ላይ አለ። ከከፈተ አይዘጋም አይደለም፣ የሚዘጋ የለም ነው። ምን ማለት ነው? ጠላት ራሱ ለመዝጋት አይሞክርም። ታግሎ ያቅተዋል አይደለም፣ የለም ነው የሚለው። ከከፈተ የሚዘጋ ቃሉን ስታጠኑት ምን ማለት መሰላችሁ? በሩን ከፍቶት በሩ ጋር ይቆማል ኢየሱስ። የተከፈተው በር ጠባቂ ነው። ከከፈትኩ አለ፣ ራሱ እኮ ነው ያለው። የሚዘጋ የለም አለና እጠብቀዋለሁ በሩን አለ። ማን ይመጣል? እሱ ከፍቶት ሊዘጋበት። ከዘጋሁትም በሩ ጋር አለው አለ። ማንም አይከፍተውም። እሱ የተከፈተ በር ሰጥቼሃለሁ፣ ከከፈተ የሚዘጋበት የለም አለና እሱ በሩ ጋር ቆሜ የተከፈተው በር እጠብቃለሁ ያለ እሱ በርን ከፍቼልሃለሁ አለ አላት ለቸርቿ።
የተከፈተ በር ሰጥቼሃለሁ ሲላት ለፊላደልፊያ church በሩ ክፍቱን ይቀራል። ማንነቴ ነው ይሄኛው position ነው ያወራሁት። አዎ function አላርገው እናንተ ቤት ልግባ አለ። እሺ ሲሉ እከፍተዋለሁ ሳይሆን ከፍቼ ያለሁ የተከፈተ በር ሰጥቼሃለሁ አለና ምን እንዳለው ታውቃለህ? ከሰይጣን ማህበር አንዳንዶቹን እሰጥሃለሁ አለ። Normal አይደለም የምሰጥህ አለው። እኔ ከከፈትኩት ምን ያህል ጠንካራ እንደሆነ እንድታውቅ አለው። የማይሞከር የሰው ማህበር አይደለም ያለው፣ የሰይጣን ነው ማህበሩ አለው። እና ከእነሱ መሃል አመጣለሁ አንተ ጋር አለው። ዝም ብሎ መጥቶ እጁን አንስቶ ጌታን እንዲቀበል አይደለም አለ። በእግር ስር ይሰግዳሉ አለው። እኔ እንደወደድኩ ያውቁ ዘንድ ከሰይጣን ማህበር፣ አይሁድ ነን ብለዋል፣ አይደሉም፣ ሐሰተኞች ናቸው። ማህበሩ የሰይጣን ነው አለ እግዚአብሔር። Demonic ነው አለ። እኔ ጎትቼ አምጥቼ እግር ስር እጥላቸዋለሁ፣ ይሰግዱና አላው እኔ አንተን እንደወደድኩ ያውቃሉ። ይሄ በሩ የሚያወራው ቃል በቃል በሩ ለፊላደልፊያ church የተከፈተላት በር የወንጌል በር ነው። ከወንጌል በላይ ስራ የለንም እኛ አይደል? ለመብላት ለመጠጣት የምታደርጉ ነገር እሱ ስራ አይደለም። ዝም ብሎ survive ለማድረግ የምታደርጉ ጉዳይ ነው። ዋና ስራችሁ ወንጌል ነው። የተከፈተ በር ሰጥቻለሁ ሲላለ ቸርቿ በቃ በ evangelism ፊላደልፊያ ትንቀጠቀጣለች አለ። ቀጥሎ የሚላት አንድ ነገር ምንድን ነው? ኃይል ምንም ትንሽ ቢሆን ስሜን አልካድክምና ብሎ አራት ነጥብ ነው። ኃይል ትንሽ ነው ማለት ትንሽ ነው ኃይል ማለት አይደለም። ቃሉ ቀጥታ ትርጉሙ more dependable ነህ ማለት ነው። ከነ ኤፌሶን፣ ከነ ሰርዴስ፣ ከሌሎቹ ከነ ሰምርኔስ ታንሳለህ አይደለም ትርጉሙ። በጣም ተደጋፊ ነህ አለ። ኃይል ምንም ትንሽ ቢሆን የሚለው ኢየሱስ ኃይል ትንሽ ነው እያለው ሳይሆን እነሱ የሚሉት ነው። አንችልም ይሉታል፣ ታሰራኛለህ ይለዋል church ኡ። More ተደጋፊ ነህ፣ dependable ነህ፣ እጄ ላይ ወዳቂ ነህ። ብዙ ጊዜ እየቻልክ አልችልም ትለኛለህ። ኃይል ትንሽ ነው ሲለው ትወስዳለህ ከኔ ነው፣ አምጣ ባይነህ ነው። ደካማነታቸውን አያመለክትም። ከእግዚአብሔር ብዙ መፈለጋቸውን የሚያመለክት ቃል ነው። ኃይል ትንሽ ነው ሲል ደካማ ናት ብላችሁ አታንብቡ፣ ተደጋፊ ነው ብላችሁ አንብቡ። ብዙ እኔ ላይ ነህ ነው። ውደቁ እግዚአብሔር ላይ አትቻሉ። እስቲ ያቅታችሁ የምትችሉትን አልችልም አፋችሁ እኮ አይደለም ልባችሁ ይበል እስቲ፣ ጉልበታችሁ ይንበርከክ። ታስታውቃላችሁ። By the way የማይችል ሰው እኮ ያስታውቃል። የማይችል ሰው ይበቃ ይጸልያል፣ እጁን ያነሳል። አቃተኝ መሞቴ ነው ይለዋል። መኖር እኮ ይችላል ከማንም የተሻለ፣ መሞቴ ነው ልቡ ነው የሚለው፣ እውነቱን ነው። እንዲህ አይነቱ እግዚአብሔርን መሬት ላይ አውርዶ walk ያስደርገዋል፣ ያራምደዋል። ጳውሎስ ጋር እኮ ይሄው ቃል አለ። ጳውሎስ in person እንደ ግለሰብ ብታወጡት ከማንም ይበልጣል። Status ይበልጣል፣ እውቀት ይበልጣል፣ ትጋት ይበልጣል፣ በሁሉም ነገር ከሁሉም ይበልጣል። እንደ ግለሰብ ብታወጡት በአቅም፣ በጉልበት፣ በትጋት፣ በሩጫ ማንም አይደርስበትም ሰውየው። ሰውየውን ግን ጠጋ ብለህ ጠይቀው እስቲ። ኃይሉ በእኔ ፍጹም እንዲሆን እኔ በድካሜ እመካለሁ። በድካሜ እመካለሁ ማለት by the way ምን ማለት ነው ታውቃለህ? ጮክ ብሎ አለመቻሉን ይናገራል። ባለመቻሉ ቀና ብሎ ይሄዳል። ሰው እኮ አለመቻሉን ደብቆ የሚችላትን ለማሳየት ሲቃዩ፣ ጳውሎስስ አለመቻሉን ይነግርሃል በደንብ፣ በቃ ድምፁን bold አድርጎ ይገርምሃል፣ እኔ አልችልም ይላል። ሮሜ 15 ላይ አይደል እንደሱ ያላቸው? ሰው ሁሉ እጁን አጣምሮ ወደ ቤቱ ይሄዳል። ይህ ሰውዬ ደግሞ ያበዛዋል። ትንሽ አይመካም፣ ትንሽ አይደገፍም፣ አልደገፍም እና ባለመቻል እመካለሁ፣ ደስ ይለኛል ባለመቻል። እና ኃይሉ ሙሉ እንዲሆን ፈጽሜ እደክማለሁ አለ። ፈጽሜ እደቃለሁ አለ። ብዙ አልበላም፣ ብዙ ጾማለሁ፣ ብዙ ተጋለሁ፣ ብዙ ጸልያለሁ፣ ብዙ አጠናለሁ፣ ብዙ አመጣለሁ፣ ብዙ አለቅሳለሁ። በቀን በሌሊት ይሄ ነው ስራዬ። ለምን? ኃይሉ ፍጹም እንዲሆን። የኃይል ፍጽምና ራሱ ምን ማለት ነው? ሰውየው ሩቅ ነው። የኃይል perfection አይተናናቅ። I think በዚህ ጭንቅላትም የሚገባ ይመስለኝ፣ experience ይደረግ ይሆናል እንጂ ኃይሉ አዎ ፍጹም ይሆን ዘንድ እየሰራ ነው። አዎ። እያረገ ነው። አዎ። አይበቃም? No፣ ገና ነኝ። አዎ። ፍጹም እንዲሆን አዎ more ከዚህ በላይ አለመቻሌን አሳየዋለሁ። ኃይል ምንም ትንሽ ቢሆን ተደገፉ። አይበቃም፣ አይበቃም። አንድ ሰዓት የምትጸልዩ ከሆነ 2 ሰዓት አድርጉ ዛሬ። አንድ ሰዓት የምታነቡ ከሆነ አንድ ሰዓት ጨምሩበት። ላዩ ላይ ትጋት ጨምሩ። ትጋት፣ ለቅሶ፣ ለቅሶ፣ ጸሎት ካላችሁ አጥብቆ የሚል ጨምሩበት። አጥብቆ ጸለየ የሚል ካላችሁ ጾም የሚል ጨምሩ። ጾሞ አጥብቆ ጸለየ። ቀጥሎስ ደግሞ አልቅሶ የሚል ጨምሩበት። የግድ በሉት። አንድ ዓመት ሰርቶብህ ለምን አትሞትም? በእውነት ነው የምላችሁ። ለምን የሆነች ቀን በአንተ ምክንያት የምድርን ታሪክ እንዲያዙሮት ለምን አይወስድህም? አዎ አሉ አይደል እንዴ? አሉ እኮ አሉ።
አሉ እኮ አይደል? እነ እስጢፋኖስ አንድ ስብከት ሰብከው ሄዱ ሄዱ። አንድ ስብከት ይኸው እንዲህ ጥልቅ ብሎ ሰበከ። አንድ ምዕራፍ ይዞ ሄደ። አንድ ምዕራፍ ተኩል፣ ምዕራፍ 6 ግማሽ፣ ምዕራፍ 7 በሙሉ በአንድ preaching፣ በአንድ sermon፣ በአንድ ጉባኤ እኮ ነው። በአንድ ጉባኤ ሰዎቹ እኮ 15 ዓመት ኖረው 10 ምዕራፍ፣ 8 ምዕራፍ፣ አንዳንዱ አልተጻፈለትም። ይሄ ልጅ የሆነ ቀን በቃ አለ አንድ ምዕራፍ፣ ለዛውም የሐዋርያ ሥራ ረጅም ምዕራፍ 60 ቁጥር ይዞባቸው ሄደ። ይሄ ልጇ ሞተ ነው የሚባለው። እንዲህ እኮ ነው ያዞረው። በእሱ ልጅ ምክንያት አይደል እንዴ ከካህናት ወገን ብዙዎች ለዚህ እምነት ታዘዙ ይላል። በእውነት ነው የምነግራችሁ፣ ተቃጥላችሁ አትሙቱ፣ ተገልጦባችሁ ሙቱ። እግዚአብሔር መስራት አለበት ብለህ አትሙት። ወደ መንበርከክ ውሰደው፣ ወደ ጸሎት አምጣው። ቅናትህ ስጋ እንዲለብስልህ እግር ጋር እንዲመጣ ከፈለክ practical ኡን ውረድ፣ ተንበርከክ፣ ዝቅ በል፣ አልቅስ፣ ኡኡ በል፣ ጩ፣ አትብላ፣ ከልክል ስጋን። ምን ይሆናል? በእውነት ምንም አይሆንም ባታበሉት። እውነቴን ነው የምነግራችሁ። መንፈሳዊ አይደለን እንደኛ ስራው መንፈሳዊ አይደል እንዴ? ብዙ ስትንበረከኩ እሱ ይሰራ የለ እንዴ? ከቆማችሁ እኮ ነው እናንተ የምትሰሩት። ብዙ ተንበርከኩ፣ ይራመድ። እሱ ይቁም፣ እናንተ ተንበርከኩ። እሱ ይሂድ፣ እናንተ ቁጭ በሉ፣ ቆዩ፣ እናንተ አንድ ቦታ ሁኑ። አንተ ሂድና ና በሉት። እንት ሲባል አንተ ሂድና ና፣ እኔ አልችልም በሉት። እሱ ሄዶ አንተ ዘላለም ብትኖር የማትሰራውን እሱ በአንድ ደቂቃ ሄዶ ጨርሷት ይመጣ። እውነቴን ነው የምነግራችሁ። Personally የራሳችሁን ጉዳይ ሊሆን ይችላል፣ ደግሞ የቤተ ክርስቲያን case ሊሆን ይችላል፣ የአገር ጉዳይ ሊሆን ይችላል። መፍትሄው እግዚአብሔርን ማምጣት ላይ ነው። ሌላ ነገር የለውም። በሰው እጅ የለም፣ በሰው እጅ የለም፣ በእግዚአብሔር እጅ ነው ያለው። ስለዚህ ለዚች ቤተ ክርስቲያን እንከን አልባ ቤተ ክርስቲያን ይህች ናት። ፊላደልፊያስ ኃይል የለኝም፣ በምድር ፊት ላይ ከሚመጣው መከራ በሙሉ እጠብቅሃለሁ፣ አድንሃለሁ፣ እኔ አለሁ አላት ቸርቿን። አንችልም፣ እኔ አለሁ። Risk taker ነኝ ለእናንተ። ምንም አይነት suffering ና challenge ይምጣ፣ እኔ risk take እጋፈጥልሃለሁ። አትፍራ፣ እጠብቅሃለሁ። አልችልም ጥሩ ነገር ነው። አቅቶኛል መንፈሳዊ ቃል ነው፣ ድካም አይደለም። ዘንድሮ በጣም አንዱ የተመታብን ነገር ይሄ አይደል? የተመታብን ነገር እኮ ይሄ ነው። እንደ church በጣም የተወሰደ መጸለይ ሰው ለምንድን ነው የሚያቆመው? ችልሃል ተብሎ ነዋ። አትችልም ሲባልስ መንበርከክ፣ ሮጦ መጥቶ ይንበረከካል። ድፍት ነው የሚለው፣ ሲያለቅስ ይውላል። ተንከራተን መሞት የለብንም። ሰርቶብን ነው መሞት ያለብን። የተከፈተ በር ሰጥቷችኋል። የተከፈተ በር አለ ከፊታችሁ። ክብር ለኢየሱስ ይሁን። ቅዱስና እውነተኛ የሆነው የዳዊት መክፈቻ እጁ ላይ ያለው፣ ከከፈተ የሚዘጋ ከዘጋ የሚከፍት የሌለ እሱ ለእናንተ የተከፈተ በር ሰጥቷችኋል። የተከፈተ በር የሰው በር አይደለም። ያ ነው የእኛ በር። እዚህ ጋ ነው እኛ ተስማምተን የከፈትናቸው በሮች እነዚህ ናቸው። በዚህ በር ማንም ይወጣል። በዚህ በር ለመውጣት ምንም ሌላ ነገር አያስፈልግም። የእግዚአብሔር በር የተለየ ነው አይደል? በሩን በጥንቃቄ ቆልፈ ነው ሄድን። በሚቀጥለውም ቀን ስንመጣ እንደተቆለፈ ነው። ታዲያ በሩን ሳይከፍቱ ምንም ሳይነኩ ሰዎቹ ግን ወጥተው ሄደዋል አሉ። የሰው በር እንደተቆለፈ በሌላ በር ወጥተው ሄደዋል። በግድግዳ ውስጥ ሊሆን ይችላል፣ ወጥተው ሄደዋል። የእግዚአብሔር በር ይለያል። በተዘጋ መቃብር ነው እሱ የሚወጣው። በተዘጋ በር ነው ይዟቸው ሲወጣ የነበረው። የተከፈተ በር በፊታቸው አለ። ስለዚህ የሰው በር አትጠብቁ። በዚህ በኩል ና ካለ ተከተለው ሂድ። ደጅ ወጥተህ ትጣራለህ። ና ከላይ ትላለህ። ከሰው ጋር ብዙ ያልተያያዘ በር ነው። እኔ ነኝ እኮ ያረኩለት የማይባል በር ከፊታችሁ ተከፍቶ ሰው የለበትም። በእውነት ሰው የለበትም። ሰው የሌለበት በር ያለው የዳዊት መክፈቻ በእጁ ላይ ያለው የተከፈተ በር በፊታችሁ አድርጓል። ቅዱስ ነው፣ እውነተኛ ነው፣ አይዋሽም። የተከፈተ በር አድርጌያለሁ ካለ አይዋሽም። ቅዱስና እውነተኛ ነው። የሚመስለው የለም። በማንነቱ unique ነው። በፍጹም ማንም ሊኮርጀው አይችልም። ሊያስመስለው አይችልም። ሊደግመው አይችልም። የሚሰራውም ስራ ሊኮረጅ አይችልም። የሚመስል ነገር ማንም ሊሰራ አይችልም። የእግዚአብሔር የሆነ በር ተከፍቷል።